ትራምፕ የመረጧቸው ቀጣዩ የብሔራዊ ጸጥታ አማካሪ ሹመቱን አለመቀበላቸው ተሰምቷል። ፕሬዚዳንት ትራምፕ የብሔራዊ ደህንነት አማካሪያቸው እንዲሆኑ የመረጧቸው ሮበርት ሃዋርድ ሹመቱን እንደማይቀበሉት አስታውቀዋል። ፕሬዚዳንት ዶናልድ ትራምፕ ጡረተኛውን ምክትል አድሚራል ሮበርት ሃዋርድን የመረጡት የቀድሞ የብሔራዊ ጸጥታ አማካሪያቸው የነበሩትን ማይክል ፍሊንን ተክተው እንዲሰሩ ነው ተብሏል። የዋይት ሀውስ ምንጮችን ጠቅሶ ቢቢሲ እንደዘገበው ሃዋርድ ሹመቱን የማይቀበሉት በቤተሰብና በሌላ ምክንያት ነው። የአሜሪካ መገናኛ ብዙሃን ግን ሃዋርድ ቦታውን ከያዙ የራሳቸውን ቡድን ይዘው መምጣት ፍላጎት ሳይኖራቸው አይቀርም እያሉ ነው። የ60 ዓመቱ ሃዋርድ በትራምፕ አስተዳደር በሙያም ሆነ በግል የሚመቻቸው ቢሆንም የቀረበላቸውን ሹመት የማይቀበሉት በግል ምክንያቶች ብቻ መሆኑን ተናግረዋል። ሃዋርድ በአቡዳቢ በሚገኘው የዩናይትድ ስቴትስ የመከላከያ ኮንትራክተር በሆነው ሎክሂድ ማርቲን ውስጥ ስራ አስፈጻሚ በመሆን እያገለገሉ መሆናቸውን ቢቢሲን ጠቅሶ የዘገበው ኤፍቢሲ ነው።